ጤና ይስጥልን፣ እንደምንውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ነሐሴ 26 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። በአበርገሌ፣ በአዲአርቃይና በሱዳን አዋሳኝ አካባቢዎች ውጊያ መኖሩን ነዋሪዎች መናገራቸውና በሆሮ ጉዱሩ ወለጋ ዞን ትናንት ታጣቂዎች በከፈቱት ተኩስ ሰዎች መገደላቸውን ተከትሎ ከፍተኛ ውጥረት መንገሱን ነዋሪዎች መናገራቸውን ጨምሮ ሌሎች መረጃዎችን ይዘናል። ዜና ላፍታውን ካሰኝር ጋር አመራለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። ከወራት በፊት ከአማራ ልዩ ኃይል አዛዥነት የለቀቁት ብርጋዴር ጀነራል ተፈራ ማሞ ሊመለሱ እንደሚችሉ ጠቆሙ። በዚሁ ዓመት በተደረገው ጦርነት የአማራ ልዩ ኃይል አዛዥ በመሆን ጦሩን ሲመሩ የነበሩት ከወራት በፊት ከኃላፊነት ለቀው የነበሩት ብርጋዴር ጀነራል ተፈራ ማሞ ቅድመ ሁኔታዎች ከተሟሉ ወደ ልዩ ኃይሉ አመራርነት ሊመለሱ እንደሚችሉ ጠቁመዋል። ብርጋዴር ጀነራል ተፈራ ማሞ ኢትዮ 251 ከተሰኘ የዩቲዩብ ቻናል ጋር ባደረጉት ቆይታ ደግሞ ዳግም ስለተቀሰቀሰው ጦርነትና ስለ ጦሩ አሰላለፍ ያላቸውን አቋም አንጸባርቀዋል። ብርጋዴር ጀነራል ተፈራ ማሞ ከዚህ በፊት ልዩ ኃይሉን ስንመራ የነበርን ሰዎች የታሰርነውና የተሰናበትነው በክልሉ ውስጥ ለህወሓት የሚሰራ ኃይል ስላለ ነው ብለዋል። ብርጋዴር ጀነራል ተፈራ ማሞ አክለውም ህወሓት ጦረኛ ኃይል በመሆኑ በድርድር አያምንም፣ ስለዚህ ኃይለኛ ምት ያስፈልገዋል ያሉት የጦር መኮንኑ ከሰሞኑ ሲመሩት ወደ ነበረው የአማራ ልዩ ኃይል እንዲመለሱ ጥሪ ስለመቅረቡ ለተነሳላቸው ጥያቄ በቀጥታ እንዳልተጠየቁና አንዳንድ ባለስልጣናት ግን መደበኛ ባልሆነ መንገድ እንዲመለሱ እንዳማከሯቸው ተናግረዋል። ይሁን እንጂ አንዳንድ የአሰራር ችግሮች ከተስተካከሉ ሊመለሱ እንደሚችሉ በመግለጽ የክልሉ መዋቅር ሳይጸዳ ግን ዘው ብለው እንደማይገቡም ገልጸዋል። የመስከረም ወር የነዳጅ የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል ተገለጸ። የነዳጅ ምርቶች የችርቻሮ መሸጫ ዋጋ ከነሐሴ 26 2014 ዓ.ም ጀምሮ እስከ መስከረም 30 ቀን 2015 ዓ.ም በነበረበት እንደሚቆይ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከሰኔ 29 ቀን 2014 ዓ.ም ጀምሮ ተግባራዊ እየተደረገ ያለው የታለመለት የነዳጅ ድጎማ አሰራር በተመሳሳይ በመስከረም ወር 2015 ዓ.ም እንደሚቀጥልም ሚኒስትሩ አሳውቋል። የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን በመቶ የሚቆጠሩ ሰራተኞችን ለሕግ ማቅረቡ ተገለጸ። የአዲስ አበባ ግንባታ ፈቃድና ቁጥጥር ባለስልጣን በተጠናቀቀው የበጀት ዓመት ሌብነትን ለመከላከል አመራሮችን ጨምሮ በመቶዎች የሚቆጠሩ ሰራተኞች ለሕግ አቅርቤያለሁ ብሏል። የባለስልጣኑ ዳይሬክተር ኢንጂነር ስጦታው አካለ ከወረዳ እስከ ማዕከል ድረስ ዘርፉ ለሌብነት የተጋለጠ መሆኑን ገልጸው የውጭ ማስታወቂያ፣ ህገወጥ ተግባርና ህገወጥ የህንፃ ግንባታ በዋናነት የሙስናው ተግባር የሚበራከትባቸው መሆኑን ነው የጠቆሙት። እንደ ማሳያ በማድረግም በአንደኛው የባለስልጣኑ የማዕከል መስሪያ ቤት ውስጥ በአንድ ዓመት ብቻ አመራሮቹን ጨምሮ 20 ሰራተኞች በሌብነት ተጠርጥረው ለህግ እንዲቀርቡ መደረጉን ነው ያብራሩት። ይህ በአንድ ማዕከል ቢሮ ውስጥ ብቻ የተስተዋለ የሌብነት እንቅስቃሴ መሆኑን የገለጹት ከወረዳ ጀምሮ ከታየ ግን ቁጥሩ ከዚህም ሊያሸቅብ እንደሚችል ገልጸዋል። የተወዳጅ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። በአበርገሌ፣ በአዲ አርቃይና በሱዳን አዋሳኝ አካባቢዎች ውጊያ መኖሩን ነዋሪዎች ተናገሩ። ህወሓት ቀድሞውኑ በወረራ በያዛቸው የአማራ ክልል የዋግ ኽምራ አካባቢዎች ሌሊቱን ከባድ ውጊያ እንደነበረ ነዋሪዎች ለአባይ ቴሌቪዥን ተናግረዋል። በሱዳን አዋሳኝ በረከት በተባለው አካባቢ ደግሞ ህወሓት በከፈተው ውጊያ በሱዳን የሚገኙ የቡድኑ ታጣቂዎች የተሳተፉ ሳይሆን እንደማይቀርም ተመላክቷል። ሀሰን አረጋው ተጨማሪ ዘገባ አለው።
በራያ በኩል አጀማመሩን ያደረገውና ሳምንት ያለፈው ጦርነት ባለፉት 2ና 3 ቀናት ደግሞ በተለያዩ አቅጣጫዎች እየተስፋፋ መሆኑን የሚያረጋግጡ መረጃዎች ወጥተዋል። መንግስት ትናንት በሰጠው ማረጋገጫ የህወሓት ቡድን በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል ማለቱ ይታወሳል። ጦርነት ከከፈተ በኋላ ጥቃት ተከፈተብኝ የሚል ፕሮፓጋንዳ በማሰራጨት ላይ የሚገኘው የህወሓት ሸማቂ ኃይል ዛሬ ማልዳውን ደግሞ አዲያቦ በተባለው የኤርትራ አዋሳኝ አካባቢ ጥቃት ተከፍቶብኛል የሚል ክስ አቅርቧል። የህወሓት ቡድን የተጠቃው ነው የሚል ጥያቄ ካለው በምን ስሌት በተለያዩ አካባቢዎች ገፍቶ በመምጣት ከፍተኛ ወረራ ለመፈጸም ቻለ የሚል ጥያቄ የሚያነሱት አካላት ህወሓት ራሱ ገርፎ ራሱ እየጮኸ ነው የሚል ትንታኔ ይሰጣሉ። ያም ሆነ ይህ ግን ጦርነቱ በአሁኑ ወቅት ቢያንስ በ5ና 6 ግንባሮች እየተካሄደ መሆኑን አባይ ቴሌቪዥን ያነጋገራቸው ነዋሪዎች አስረድተዋል። በዋግ ኽምራ ያለውን ውጊያ በሚመለከት ከነዋሪዎች ባደረግነው ማጣራት ትላንት ማምሻውን ጀምሮ ከትግራይ መዲና መቀለ በደቡብ ምዕራብ አቅጣጫ በኩል ወደ 74ና 75 ኪሎ ሜትር ገደማ ርቀት ላይ ባሉት አዋሳኝ አካባቢዎች በከባድ መሳሪያ የታገዘ ውጊያ እየተደረገ መሆኑን ለማወቅ ችለናል። በሌላ በኩል ወደ ወልዲያ ከተማ ግስጋሴ ላይ የነበረውና በበርካታ የሰሜንና ደቡብ ወሎ ዞን ነዋሪዎች ላይ ስጋት ደቅኖ የነበረው የህወሓት ታጣቂ ኃይል በአላና በቃሊም አዋሳኝ አካባቢዎች ጥቃት መክፈቱ እንደገፋበት ተነግሯል። በተለይም አማራጭ ባደረጋቸውና ለመስፋፋት ያመቹኛል ያላቸው ተራራማ አካባቢዎችና አውራ መንገዶችን ለመቁረጥ ሲል ከፍተኛ የህዝብ ማዕበል የጥይት ሲሳይ እንዲሆን እያደረገ ያለው ይህ ቡድን ከዚህ በፊት እንዳደረገው ሁሉ በተፈናቃይና በሰርጎ ገቦች ከፍተኛ ስጋት ለመፍጠር እየሞከረ ነው ብለዋል ነዋሪዎች። በኤርትራና ትግራይ አዋሳኝ ከፍቅያ ገብረ እስከ አደሜቲ፣ ከሰላሞ እስከ ሽራሮም፣ ከጎቦ ጽናት ወደ እርዲ ማቴዎስና አዲ አሰር እንዲሁም አዲ ጎሾን ጨምሮ ጥቃት ተከፍቶብናል የሚል ክስ ያቀረቡት ደግሞ የታጣቂ ቡድኑ አፍ ጌታቸው ረዳ ሲሆኑ የኤርትራ ጦርንም ከሰዋል። የዜና በሚጠናቀርበት ሐሙስ ረፋድ መንግስት ባወጣው መግለጫ ደግሞ ህወሓት ወረራውን እያስፋፋ መጮሁን ቀጥሎበታል ብሏል። ህወሓት በተደጋጋሚ የሰላም ጥሪዎችን ገፍቶ በየአቅጣጫው በለኮሰውና ዛሬም እያስፋፋ ባለው እሳት ንጹሐን እየተገደሉና ህዝብ እየተፈናቀለ እንዲሁም ንብረት እየወደመ መሆኑንም መንግስት አስታውቋል። በመሆኑም ህወሓት የከፈተው ጦርነት ሀገር እንዳይበተን የሀገር መከላከያ ሰራዊቱ በሁሉም አቅጣጫ የተከፈተበትን ወረራ ከሰላም ወዳዱ ደጀን ህዝብ ጋር በመሆን በጽኑ ጀግንነት በመከላከል ላይ እንደሚገኝ መግለጫው አክሏል። የህወሓት ታጣቂ ኃይል በሰሜን ጎንደር ለወራት በወረራ ይዟቸው የነበሩት አምስት ወረዳዎች እንዳሉ ሆነው አሁንም በዚያው አካባቢ በአዲ አርቃይ አዋሳኝ ጥቃት መክፈቱንና የመሳሪያ ድምፅ መስማታቸውን ነዋሪዎች ገልጸዋል። በሌላ በኩል ህወሓት ለመቆጣጠር በጥብቅ የሚፈልገው የኢትዮጵያና ሱዳን የሚዋሰኑበት የወልቃይት ጠገዴ አካባቢ ሸረሪና በምትባለው ስፍራ ትላንት ጠዋት የከፈተው ውጊያ ለሰዓታት ከተካሄደ በኋላ መብረዱን በአካባቢው የሚገኙ አርሶ አደሮች ለአባይ ቴሌቪዥን ገልጸዋል።
በሆሮ ጉዱሩ ወለጋ ዞን ትናንት ታጣቂዎች በከፈቱት ተኩስ ሰዎች መገደላቸውን ተከትሎ ከፍተኛ ውጥረት መኖሩን ነዋሪዎች ተናገሩ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አጋምሳ ከተማ ከትናንት ወዲያ ሰኞ እንዲሁም ትናንት ማክሰኞ በታጣቂዎች በከፈቱት ተኩስ ቢያንስ ወደ 60 የሚጠጉ ንጹሃን መገደላቸውን ተከትሎ ነዋሪዎች በከፍተኛ ጭንቀት ውስጥ እንደሚገኙ የሆሮ ጉዱሩ ዞን ነዋሪዎች ለአባይ ቴሌቪዥን ተናግረዋል። ዳሩ ሰላም ተሾመ ተጨማሪ ዘገባ አላት።
በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሮ ወረዳ አገምሳ ከተማ ከትላንት ወዲያ ሰኞ ከማለዳ ጀምሮ ታጣቂዎች በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸውን መዘገቡ ይታወሳል። ነዋሪዎች ለአባይ ቴሌቪዥን እንደገለጹት በአካባቢው የነበረው መከላከያ ኃይልና ሌሎች የመንግስት የጸጥታ ኃይሎች ጸጥታውን እንዲያስከብሩና የቡድኑን እንቅስቃሴ እንዲከላከሉ ተመድበው የአካባቢውን ጸጥታ ሲያስከብሩ እንደነበር አስታውሰው፣ ነገር ግን ምክንያቱ ባልታወቀ ነገር የመከላከያ ሰራዊት የነበረበትን ስፍራ ለቆ በመውጣቱ ከትላንት ወዲያ ረፋድ ላይ ኦነግ ሸኔ አጋምሳ ከተማን ተቆጣጥሯል ብለዋል። ታጣቂ ቡድኑ ወደ ከተማዋ ገብቶ ሁሉንም ነገር መቆጣጠሩን ሲያረጋግጥ የአማራ ብሔር ተወላጆችን እየመረጠ መግደሉን ነው ነዋሪዎች የተናገሩት። ነዋሪዎቹ አክለውም ታጣቂዎች ከተማዋ ውስጥ ሙሉ በሙሉ ከተቆጣጠሩ በኋላ የግል የጦር መሳሪያ ያለውን የከተማዋ ነዋሪዎችን በሙሉ አስፈትተው መውሰዳቸውን ነው የገለጹት። ትላንት ማክሰኞ ጠዋት 11 ንጹሐን በታጣቂ ቡድኑ ታግተው መወሰዳቸውን የገለጹት ነዋሪዎቹ ከሰዓት በኋላ ደግሞ ስድስቱ በድጋሚ መገደላቸውንና አምስቱ ታጋቾች ግን እስካሁኗ ሰዓት ድረስ የደረሱበት እንዳልታወቀ ገልጸዋል። በከተማዋ ላይ በታጣቂዎች ተኩስ በመከፈቱም የከተማዋ ነዋሪዎች በዙሪያዋ ያሉ ነዋሪዎች ለቀው መሸሻቸውን አክለው የገለጹት በርካታ የከተማዋ ነዋሪዎችም በከተማዋ ሆነው የድረሱልን ጥሪ እያቀረቡ መሆናቸውን የገለጹት ነዋሪዎቹ እስካሁን ምንም አይነት የጸጥታ አካላት ወደ ስፍራው አለማቅናቱን ነው አክለው የተናገሩት። ከትላንት ማታ ጀምሮ እስከ ዛሬ ድረስ ወደ 60 የሚጠጋ አስክሬን ተቀብሯል ያሉት ነዋሪዎቹ ቡድኑ በተቆጣጠራቸው ሶስት ወረዳዎችም በርካታ ንጹሐን መሰወራቸውንም ነው አክለው የገለጹት። እንደ አስተያየት ሰጪዎቹ አስከፊ የሆነ አገዳደል በተፈጸመ ግድያ የሞቱ ሰዎች መኖራቸውን የገለጹት ነዋሪዎቹ የነዋሪው ንብረትን በታጣቂዎች መዘረፋቸውንም አንስተዋል። በሆሮ ጉድሮ ወለጋ ዞን የአሙሩ ወረዳ ዋና አስተዳዳሪ አቶ ፋንታሁን ታዬ ስለ ሁኔታው ማብራሪያቸውን እንዲሰጡ ከዶቼ ቬሌ ለቀረበላቸው ጥያቄ ማስተባበያም ሆነ ማረጋገጫ ሳይሰጡ ከህብረተሰቡ ጋር በውይይት ላይ መሆናቸውንና ለዛሬ መልስ እንደሚሰጡ አስረድተዋል። አባይ ቴሌቪዥን ስለ ጉዳዩ ምላሽ ለማግኘት ለኦሮሚያ ፖሊስ ኮሚሽን፣ ለኦሮሚያ ጸጥታና አስተዳደር ቢሮ እንዲሁም ለኦሮሚያ ኮሚኒኬሽን ባለስልጣናት ለማነጋገር ያደረግነው ጥረት አልተሳካም።
ውድ ተመልካቾቻችን፣ የዛሬው ዜና ላፍታ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገን በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል።
በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።